ዜና መጽሔታችን አሁንም ይቀጥላል። ቀጣዩን ጊዜ ደግሞ የቢዝነስ መረጃዎችን እንከታተላለን። ቤቲ፣ መልካም ጊዜ ይሁንልሽ።
አመሰግናለሁ ሀብታሙ። እንደምላችኋል ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። ሻጭና ሸማችን በቀላሉ ማገናኘት የሚያስችል ዘመናዊ የንግድ ስርዓት እንዲኖር እየሰራ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። ቢሮው ሸማቾችን የሚጠቅምና ሕጋዊ ነጋዴዎችን የሚያበረታታ የንግድ ስርዓትን ለማረጋገጥ በትኩረት እሰራለሁ ብሏል። ተቋሙ በክልሉ ጤናማ የንግድ ስርዓት ለመፍጠር በንግድና ገበያ ልማት ዘርፉ ተሳታፊ ለሆኑ አካላት በጎንደር ከተማ ስልጠና ሰጥቷል። ተስፋዬ ይጠገብ።
የአማራ ክልል ንግድና ገበያ ልማት ቢሮ በክልሉ የንግድ ስርዓት ላይ የሚታዩ እንከኖችን ለማስወገድና ዘመናዊና ጤናማ የንግድ ስርዓትን በነጋዴና ሸማች መካከል ለመፍጠር ያለመ ስልጠና በጎንደር ከተማ ለሚገኙ የንግድ ተዋናያኖች ሰጥቷል። ስልጠናው የግንዛቤ ክፍተትን በመሙላት የተረጋጋ የንግድ ስርዓት ለመፍጠር ዓላማ ያደረገ ስለመሆኑ የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ አብራርተዋል።
የዚህ ስልጠናም ዋና ዓላማ እውቀትና ክህሎት ክፍተት አለ ብለን ነው የተነሳ ነው። በንግድ ስራ መሪውም ሙያተኛውም ነጋዴውም ክፍተት አለ። የገበያ ተዋናዩም ነጋዴው እንዲጠቀም፣ ሸማቹም እንዲጠቀም ጤናማ የሆነ የንግድ ስርዓት የመገንባት ጉዳይ ወሳኝ ጉዳይ ነው።
በጎንደር ከተማ አስተዳደር ሻጭና ሸማችን የሚያገናኙ ዋጋ የሚያረጋጉ የግብይት ማዕከላት ግንባታዎች መጀመራቸውን የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ኃላፊ አቶ ቴዎድሮስ ጸጋዬ ተናግረዋል።
በዋናነት አሁን እየተከሰተ ያለውን የገበያ አለመረጋጋት በትልቁ እንቀርፍበታለን ብለን ያሰብነው የገበያ መዳረሻዎችን ማስፋት፣ በጥራትም ተደራሽ ማድረግ ነው። እንደ ከተማም በጀት ተይዞ በተሻለ መጠን ለመገንባት በሚያስችል ሁኔታ site ኦችን በተለይ ደግሞ ኮሪደር የሆኑ አካባቢዎችን እየለየን እንገኛለን። በመጠነኛ ሁኔታም ግንባታ የጀማመርንባቸው እንቅስቃሴዎች አሉ።
የክልሉ ንግድ ቢሮ ለነጋዴው ማህበረሰብ እየሰጠ ባለው ስልጠና በጎ ምላሽ መገኘቱን ቢሮ ኃላፊው ገልጸዋል።
ሳይንሳዊ በሆነ መንገድ ከተመራራን ነጋዴው እኮ ብዙ risk ይቀንስለታል። አብሮ የመስራት፣ የመሸጥ የመለወጥ፣ ህጋዊ ሆኖ የመሸጥ የመለወጡ ኢብን የገበያ እድል የማግኘት አማራጭ ይዞ የሚመጣ ስለሆነ በጣም ጥሩ ሀሳብ ነው። ግን እንዳታቋርጡት፣ በርቱ፣ ጠንክሩ ነው ያለን ነጋዴው።
በስልጠናው የተሳተፉ አስተያየት ሰጪዎች ህጋዊ ነጋዴውን የሚያበረታታ፣ ሸማቹን የሚጠቅምና የንግድ ሰንሰለቱን የሚያራዝሙና ዋጋን የሚያጋንኑ ተዋናያንን የሚቀንስ ግንዛቤ እንዳገኙ ተናግረዋል።
ካሳ እስማኤል እባላለሁ። ሰሜን ጎንደር ዞን ደባርቅ ከተማ ነጋዴ ነኝ። የምንፈልገው ስልጠና ነው የተሰጠው። የጅምላ ነጋዴዎች የሚቀርብን ምርት ወደ ህብረተሰቡ በቀጥታ በተዋረድ እንዲደርስ የሚረዳን ስልጠና ነው የተሰጠን ብዬ አስባለሁ።
ቂርቆስ አካባቢ ሸማቾች ህብረት ስራ ማህበር ነው የመጣው። አቶ ፍስሐ አዳነ እባላለሁ። ዛሬ የተሰጠን ስልጠና ብዙ ክፍተቶችን ሞልቶልናል ብዬ አስባለሁ። ህብረተሰባችን የሚፈልጋቸውን ነገሮች ቀደም ሲል በደላላ ዙሪያ ላይ ይዋከብ የነበረው ህገወጥ ነጋዴዎች የሚወገዱበት መስመር ተፈጥሮልናል።
ክልሉ የጀመረውን ስልጠና ተግባራዊ ለማድረግ የንግድ መሰረተ ልማቶች በከተሞች እንዲገነቡ ስራዎች ተጀምረዋል ይላሉ ዶክተር ኢብራሂም።
ህጋዊ ሁን ለማለት የታወቀ በህግ የሚመራ የገበያ መሰረተ ልማት ያስፈልጋል። ከገበያ መሰረተ ልማቶች ውስጥ ሶስቱን እንኳ ዋናዎችን ብጠቅስ፣ አንደኛው እንደ ደረጃቸው የሚለያይ ሆኖ አምራች እና ሸማች እና ጅምላ አከፋፋይ ብቻ የሚጠቀሙበት በሪጂኦፖሊታን ከተሞችና በሌሎች ከተሞች በከተማ አንድ የምንገነባው የገበያ ማዕከል አለ። የተወሰኑት ቦታ ተረክበዋል፣ ግንባታም የጀመሩ አሉ። ሌሎቹ ደግሞ በዚህ ሂደት ራሳቸውን እያስገቡ ነው።
በእንስሳትና አሳ ሀብት ልማት ዘርፍ ለ8000 ወጣቶች የስራ ዕድል መፍጠሩን የአማራ ክልል እንስሳትና አሳ ሀብት ልማት ዘርፍ ፕሮጀክት አስታወቀ። ዘርፉን ከፍተኛ የስራ ዕድል መፍጠሪያ ለማድረግም በትኩረት እየሰራ መሆኑን ፕሮጀክቱ ገልጿል። በቀለ ተሾመ።
ኢትዮጵያ በእንስሳት ሀብት በዓለም አምስተኛ ደረጃ ላይ ስትቀመጥ በአፍሪካ ደግሞ ቀዳሚ ናት። የአማራ ክልል ደግሞ ከሀገሪቱ በሁለተኛ ደረጃ ላይ መቀመጡን ነው መረጃዎች የሚያሳዩት። ክልሉ ወደ 39 ሚሊዮን የሚሆኑ የዳርጋ ከብቶች፣ በጎች፣ ፍየሎች፣ የጋማ ከብቶችና ግመሎች ባለቤት መሆኑን ከአማራ ክልል የእንስሳትና አሳ ሀብት ተጠሪ ጽሕፈት ቤት የተገኘው መረጃ ያሳያል። ክልሉ ከ20 ሚሊዮን በላይ የዶሮ ሀብት ያለው ሲሆን በዓመት ከ361 ሺህ ኩንታል በላይ የአሳ ምርት የማምረት አቅምም አለው። አጠቃላይ የእንስሳት ሀብቱ የሀገሪቱን አንድ ሶስተኛውን ድርሻ ይይዛል። እንደ ክልሉ የእንስሳትና አሳ ሀብት ተጠሪ ጽሕፈት ቤት መረጃ ምንም እንኳን ክልሉ ከፍተኛ የእንስሳት ሀብት ቢኖረውም ዘርፉን በማልማት የስራ ዕድል መፍጠሪያ ከማድረግ አኳያ ግን ብዙ የሚቀሩ ስራዎች አሉበት። ከቅርብ ዓመታት ወዲህ የአማራ ክልል የእንስሳትና አሳ ዘርፍ ልማት ፕሮጀክት ዘርፉን በማልማት ለወጣቶች የስራ ዕድል ለመፍጠር እየሰራ ይገኛል። የፕሮጀክቱ አስተባባሪ አቶ ሙሉቀን ዘሪሁን እንደገለጹት 8000 ወጣቶች በእንስሳት ሀብት ልማት ተሰማርተው እንዲሰሩ በተደረገላቸው ድጋፍ ተጠቃሚ ሆነዋል ብለዋል።
ስለ ወጣቶች ስራ እድል ፈጠራና ስለ ሴቶች ተጠቃሚነት ስናስብ በእንስሳት ሀብት ልማት ዘርፍ ትልቁን ድርሻ ይወስዳል። ስለዚህ ከዚህ አንጻር አንደኛ ወጣቶችን በዚህ በዘርፉ እንዲደራጁና ወደ ተግባር እንዲገቡ ማድረግ ስራ ነው። በተለይ በዶሮ ሀብት ልማት ላይ ከፍተኛ ስራ እየሰራን ነው። ወጣቶቹ እዚህ ውስጥ ገብተው ስራ እንዲሰሩ። ሁለተኛ በበግ እና ፍየል ማድለብ ላይ በአነስተኛ እንስሳት ላይ፣ በሶስተኛ ደረጃ በአሳ ሀብት ልማት ላይ የሚሰሩ ስራዎች ናቸው። ስለዚህ ከዚህ አንጻር እዚህ ውስጥ አደራጅተን እንግዲህ በአጠቃላይ እኛ ባገዝንበት ወደ 8,000 የሚሆኑ ወጣቶች በዚህ ውስጥ ገብተው የስራ እድል አግኝተው ገቢም እያገኙ ናቸው ማለት ነው።
የስራ ዕድል የተፈጠረላቸው ወጣቶች ውጤት እንዲያመጡም የገንዘብ፣ የቴክኖሎጂ፣ የአቅም ግንባታና ለዘርፉ የሚያስፈልገውን መሰረተ ልማት በማሟላት በኩል ድጋፍ የተደረገላቸው መሆኑን የፕሮጀክቱ አስተባባሪ ገልጸዋል።
ዶሮ ለማልማት የሚያስፈልጉ ቴክኖሎጂዎች አሉ። እንቁላል ለማግኘት በሙሉ እነሱን ቴክኖሎጂዎች እንዲያገኙ ማድረግ ማለት ነው። በግ ለማድለብ ወይም ፍየል ለማድለብ የሚያስፈልጉ ቴክኖሎጂዎች አሉ። እነሱን በማቅረብ ነው። ለነዚህ infrastructure ያስፈልጋቸዋል። መሰረተ ልማት፣ የማምረቻ መሰረተ ልማት ማለት ነው። እነሱን እያሟላንላቸው ነው። ስለዚህ እነዚህ ድጋፎች ለስራው ትልቅ ውጤት አስገኝቶላቸዋል። ወደ 106 ሚሊዮን የሚሆን ደግሞ specifically በዶሮ ልማት ላይ የ graduate ያደረጉ ወጣቶችን በዚህ ውስጥ አስገብቶ ስራ ለማሰራት የተመደበላቸው በጀት ነው።
በቀጣይ በክልሉ ሰፊ የእንስሳትና አሳ ሀብት ጸጋዎች ያሉበትን አካባቢዎች መሰረት በማድረግ ዘርፉን የበለጠ የስራ ዕድል መፍጠሪያ ለማድረግ እየተሰራ መሆኑን የፕሮጀክቱ አስተባባሪ አቶ ሙሉቀን ዘሪሁን ተናግረዋል።
አሳ የት ነው መሰራት ያለበት? ወተት በ cluster የት ነው መሰራት ያለበት? የሚደልቡ እንስሳት የት ነው መሰራት ያለበት? የንብ የት ነው መሰራት ያለበት? በሚል የተለየ አለ። ስለዚህ እኛ እንደ ፕሮጀክት ገብተን ስንሰራ ስንደግፍ በዚህ በተለየው potential ውስጥ ነው። ስለ አሳ ስናወራ ከአሳ potential ባለበት ቦታ ነው እየሰራን ያለን። የወተት ስንደግፍ የወተት potential ያለባቸው በተለዩት ቦታዎች ላይ base አድርገን ነው እየሰራን ያለን እና ፕሮጀክቱ የሚሰራው በዚህ በተለዩ ቦታዎች ነው ማለት ነው።
ፕሮጀክቱ ከ2014 ዓ.ም ጀምሮ ወደ 1.1 ቢሊዮን ብር በጀት ፈሰስ በማድረግ የክልሉን የእንስሳትና አሳ ሀብት ዘርፍ በማልማት ላይ እንደሚገኝ አስተባባሪው ገልጸዋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ነው። በተመሳሳይም ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን አብረን እንከታተል።